በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ ኦርቶዶክሳውያን ምዕመናን እንደምን ሰነበታችሁ? አሜን። የልዑል አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ እንግዲህ የሰሙነ ሕማማት ስያሜዎችን እንዲሁም ደግሞ በሰሙነ ሕማማት የሚነበቡ፣ በሰሙነ ሕማማት የሚደረጉ፣ የማይደረጉ የሚሉትን እና የዕለታቱን ስያሜ እንነግራችኋለን ማለት ነው። እንኳን ለዚች ለታላቋ ሳምንት አደረች። ሳምንት የተለየች ሳምንት ናት በቤተ ክርስቲያናችን ስርዓት አስተምሮ ማለት ነው። እንኳን አደረሳችሁ። እንግዲህ ሰሙነ ሕማማት ማለት ምን ማለት ነው ከሚለው ስንነሳ፣ ሰሙነ ሕማማት የሚለው የግዕዝ ቃል ነው። ሰሙን ማለት ስምንተኛ ማለት ነው። ሰመነ ስምንት አደረገ፣ ስምንት። ሕማማት የሚለው ደግሞ ሐመ ከሚለው የግዕዝ ቃል ሲሆን ሕማም፣ ሕማማት፣ ሕማም ነጠላ ነው። ሕማማት የክርስቶስን ሕማማት የምናዘክርባቸው ዕለታት ማለታችን ነው። እንግዲህ በሰሙነ ሕማማት ሲባል የክርስቶስን ነገረ ሕማሙን የምናስታውስበት ሳምንት። ሰሙነ ሕማማት የሚባሉት እንግዲህ ከእሑድ ጀምሮ እስከ ቅዳሜ ያሉት የዐቢይ ጾም የመጨረሻዎቹ ሳምንታት፣ የትንሣኤውን ከማክበራችን አስቀድሞ ያሉት ሳምንታት ናቸው ሰሙነ ሕማማት የሚባሉት። እንግዲህ መጻሕፍት እንደሚነግሩን ከአንደኛው መቶ ክፍለ ዘመን ጀምሮ ይህን ሰሙነ ሕማማትን ክርስቲያኖች ያከብሩት እንደነበረ ብዙ መጻሕፍት ይናገራሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ክርስትናን በሐዋርያው በቅዱስ ፊልጶስ አማካኝነት በኢትዮጵያ ጃንደረባ ከመጣ በኋላ፣ በኋላም ደግሞ በአባ ሰላማ ከሴተ ብርሃን ስርዓተ ጥምቀት ከተሰጠ በኋላ ይሄ ሰሙነ ሕማማት ሲከበሩ እንደነበሩ፣ በተለይም ቅዱስ ያሬድ ከተነሳ በኋላ በያሬዳዊ ጣዕመ ዝማሬ ምዕመናን ታጅበው ይህንን የሰሙነ ሕማማት ያከብሩት እንደነበረ በተለያዩ መጻሕፍት ተዘግቦ እናገኛለን ማለት ነው። ስለዚህ ዲሜጥሮስ ቀድሞ የጥንት ክርስቲያኖች ይህንን በዓል የሚያከብሩት ሰሙነ ሕማማትን የክርስቶስን ትንሣኤው ከመድረሱ አስቀድሞ ነበረ። በኋላ ግን ከዲሜጥሮስ ከተነሳ በኋላ የአጽዋማትን የበዓላትን ቀመር ያወጣው ሊቅ ቅዱስ ዲሜጥሮስ ከተነሳ በኋላ ከዐቢይ ጾም አያይዞ ከትንሣኤው በፊት አንድ ሳምንት እንዲከበር ተወስኖ በዚያ መልክ ቤተክርስቲያን ታከብረዋለች ማለት ነው። እንግዲህ በሰሙነ ሕማማት የሚነበቡ መጻሕፍት የትኞቹ ናቸው? በዋነኝነት በሰሙነ ሕማማት ከሚነበቡ መጻሕፍት አንዱ ግብረ ሕማም የሚባለው መጽሐፍ ነው። ይሄ ግብረ ሕማም የሚባለው መጽሐፍ ከብሉይ ኪዳን፣ ከሐዲስ ኪዳን፣ ከሊቃውንት፣ ከሌሎችም መጻሕፍት የተውጣጣ መጽሐፍ ነው። ትልቅ መጽሐፍ ነው። ሳምንቱ ሙሉ የሚነበበው ይሄ ግብረ ሕማም የተሰኘው መጽሐፍ ነው። ከሆሳዕና ጀምሮ ማለት ነው የሚነበብ ይሆናል። በዚህ በግብረ ሕማም ደግሞ ውጭ ያሉ መጻሕፍትም አሉ፣ በግብረ ሕማም ያልተካተቱ። ለምሳሌ ትምህርተ ኅቡዓት ይተረጎማል። ትምህርተ ኅቡዓትና ኪዳን ሊቃውንቱ መምህራኑ፣ የትርጓሜ መምህራን ይህንን ትምህርተ ኅቡዓትና ኪዳን ትርጉም የሚያሰሙበት ሳምንት በዚህ ሳምንት ነው። ከዚያ ባሻገር ደግሞ ድርሳነ ማሕየዊ የሚባል የቤተክርስቲያናችን መጽሐፍ ይነበባል። የክርስቶስን ይህም ነገረ ሕማሙን ሞቱን የሚያዘክር መጽሐፍ ነው። ከዚያ ባሻገር ደግሞ የቅዱስ ያሬድ ድርሰት አንዱ የሆነው ጾመ ድጓ በየሰዓቱ በዜማ መልክ ይቀርባል። በዜማ መልክ ይህንም በጾመ ድጓ የሚባለው መጽሐፍ እናገኘዋል። እንዲሁም ደግሞ በግብረ ሕማምም እነዚህ በሰሙነ ሕማማት የሚዜሙ ያሬዳዊ ዜማዎች በግብረ ሕማም ተካቶ እናገኛቸዋለን። ስለዚህ ጾመ ድጓ አለ፣ ትምህርተ ኅቡዓት ኪዳን አለ፣ ድርሳነ ማሕየዊ አለ። በዋነኝነት ቅድም እንዳልኩት ደግሞ ግብረ ሕማም አለ። እነዚህ ሁሉ የሚነበቡት እነዚህ በስምንቱ ዕለታት ነው።
እነዚህ ስምንቱ ዕለታት እንግዲህ የተለዩ ናቸው። ብዙ በእነዚህ ዕለታት የማንከውናቸው የማናደርጋቸው ነገሮች አሉ። ያንን የ5500 ዘመን የመከራ ዘመን በማስታወስ ማለት ነው። ለምሳሌ ስብሐተ ነግህ በዚህ ሳምንት ስብሐተ ነግህ አይቆምም፣ ማሕሌት የለም፣ ሰዓታት የለም፣ ጸሎተ ፍትሐት የለም። እንደዚሁም ደግሞ አስተስርዮ የለም፣ ጥምቀተ ክርስትናም የለም፣ እግዚአብሔር ይፍታህ የለም፣ ኑዛዜ እነዚህ የመሳሰሉት በእነዚህ ዕለታት በስምንቱ ዕለታት አይኖሩም። ቅዳሴ በጸሎተ ሐሙስ ይቀድሳል። ከጸሎተ ሐሙስ በቀር በሌሎቹ ዕለታት ቅዳሴ የለም፣ መስዋዕት የለም፣ እግዚአብሔር ይፍታህ የለም፣ ማሕሌት የለም፣ ስብሐተ ነግህ የለም። እነዚህ ሁሉ መስቀል ማሳለምም የለም። እግዚአብሔር ይፍታህም በዕለተ ዓርብ ከስቅለት በኋላ እግዚአብሔር ይፍታ ብለው ኑዛዜ አባቶች ይሰጣሉ ማለት ነው። ከዚህ ባሻገር ግን እነዚህ ሳምንታት በዚህ መልክ ነው የምናከብራቸው ማለት ነው። እንግዲህ እነዚህን ሳምንታት በዚህ ሁኔታ በንስሐ ሆነን እየሰገድን እየጸለይን እናከብራቸዋለን። ይህን የምናደርግበት ትልቁ ምስጢር እንግዲህ ቅድም እንዳልነው ያንን የጨለማውን ዘመን የ5500 ዘመን ለማስታወስ፣ የመከራውን የስቃዩን ዘመን ለማስታወስ በዚህ ሁኔታ ሆነን እነዚህን ሳምንታት እናሳልፋቸዋለን ማለት ነው። እንግዲህ የመጀመሪያው ከስምንቱ ዕለታት ሆሳዕና ነው። ሆሳዕና የምናከብረው በዕለተ እሑድ የዐቢይ ጾም የመጨረሻው ስምንተኛው ሳምንት ላይ ነው። እንግዲህ ሆሳዕናን የምናከብርበት ትልቁ ምስጢር መድኃኒታችን ኢየሱስ ክርስቶስ በዋላ አድግ ተጭኖ ወደ ቤተ መቅደስ የገባበት ዕለት ስለሆነ ያንን የክርስቶስን ወደ ቤተ መቅደስ መግባት ሆሳዕና በአርያም እያሉ ሕፃናት አእሩግ የዘመሩ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተመሰገነ ነው እያሉ ወደ ቤተ መቅደስ ያስገቡበት ዕለት ስለሆነ ያንን እያሰብን እኛም ሆሳዕናውን በዓል እናከብራለን ማለት ነው። እንግዲህ የሆሳዕናው በዓል በዕለተ እሑድ ይከበራል። መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ የገባበት ዕለት በመሆኑ ማለታችን ነው። ከዚያ እንግዲህ በሁለተኛው ዕለት ሰኞ ነው። ሰኞ ሁለት ነገሮችን በማስታወስ ነው የምናስበው፣ የምንሰግደው፣ የምናመሰግነው ማለት ነው። ያሬዳዊ በጾመ ድጓ በያሬዳዊ ጣዕመ ዝማሬ እየሰገድን የምናስበው ሁለት ነገሮችን በማሰብ ነው። አንደኛው አንጽሖተ ቤተ መቅደስ ይባላል። ቤተ መቅደሱን ያጸዳበት፣ ቤተ መቅደሱ የጸዳው ከምንድን ነው ከተባለ ቤተ መቅደሱ አቅጣጫውን ስቶ የንግድ ቤት ሆኖ ስለነበረ መድኃኒታችን ኢየሱስ ክርስቶስ ወደዚያ ወደ ቤተ መቅደስ ገብቶ ቤቴ የጸሎት ቤት ይሰኛል፣ ቤቴሰ ቤተ ጸሎት ይሰመይ፣ አንትሙሰ ረሰይክምዎ በዓተ ፈያት ወሰረቅት፣ የሌቦች የወንበዴዎች ዋሻ አደረጋችሁት ብሎ በዚያ ይሸጡ ይለውጡ የነበሩትን አስወግዶ ቤተ መቅደሱ የጸሎት ቤት እንደሆነ ቤተ መቅደሱን ያነጻበት ዕለት ነው። አንደኛው ሰኞ የሚታወስ። ሁለተኛው መርገመ በለስ ይባላል። እንግዲህ መድኃኒታችን ኢየሱስ ክርስቶስ በማግስቱ ከቤተ መቅደሱን አጽድቶ ሲወጣ ተራበ። ከተራበ በኋላ በለሲቷን አየና ወደ በለሲቷ ሄደ። በለሲቷን ሲያያት ፍሬ የለባትም። ወይኩን ፍሬ በውስቴትኪ፣ ለዘላለም ፍሬ አይገኝብሽ ብሎ ረገማት። እንግዲህ እዚህ ጋር መምህራን ሊቃውንት የሚያትቱ ነገር አለ። መርገመ በለስ የተባለው መድኃኒታችን ኢየሱስ ክርስቶስ በለበሰው ሥጋ ተርቦ ወደ በለሲቷ ሄዷል። በለሲቷን ፍሬ አላስገኘችም ነበር እና ረገማት ነው ለጊዜው። ፍጻሜው ግን ክርስቶስ ስለሚበላ ነገር ገዶት ሳይሆን የተራበው የሰው ልጅ ፍቅር ነበረ። ፍቅርን ነበር የተራበው። ፍቅርን ተርቦ ወደ ቤተ እስራኤል፣ በለስ የተባለችው ደግሞ ቤተ እስራኤል ናት። ወደ ቤተ እስራኤል ሄደ። ፍቅርን ፈልጎ፣ ፍቅርን ተርቦ፣ ፍቅርን አላገኘባቸውም። ፍቅር አልነበረም በእስራኤል መካከል። ለዘላለም ፍቅር በእናንተ አይኑር ብሎ እስራኤላውያንን ይህንን መርገም እንዳሳለፈባቸው መተርጉማን ሊቃውንት ይናገራሉ። እንግዲህ ፍሬ ማለት መልካም ስራ ነው። ፍሬ ማለት ፍቅር ነው። ፍሬ ማለት ሰላም ነው። ፍሬ ማለት ቸርነት ነው። ፍሬ ማለት ርኅራኄ ነው፣ ደግነት ነው፣ የዋህነት ነው። ከነዚህ ሁሉ ርቀው ስለነበረ ክርስቶስ ይህንን ተራበ፣ ፍቅርን ተራበ፣ ሰላምን ተራበ፣ ደግነትን ተራበ። ከቤተ እስራኤል በለስ የተባለችው ቤተ እስራኤል ፍቅር ስላጣባት ከዚህ በኋላ ለዘላለም ፍሬ አይገኝብሽ ብሎ ረገማት። ስለዚህ መርገመ በለስ ይባላል። በሌላ በኩል መርገመ በለስ የተባለው ይሄ መርገም የተባለው የአዳም ኃጢአትን ነው። በአንጻረ በለስ ረገማ ለኃጢአት ይላል። በበለሲቱ አንጻር ያንን የአዳምን ኃጢአትና በደል እንዳስወገደ ነው። መድኃኒታችን ኢየሱስ ክርስቶስ እስራኤልን መርገም ሳይሆን ተርቦም በለሲቷ ያችን ቅጠሏን መርገም ሳይሆን በአዳም የነበረውን ኃጢአት መርገም አስወገደለት። በአምሳለ በለስ ረገማ ለኃጢአት፣ በበለሲቱ አንጻር የአዳምን ኃጢአት የልጆቹን ኃጢአት አስወገደ ለማለት ነው። ስለዚህ መርገመ በለስ የሚባለው መድኃኒታችን ኢየሱስ ክርስቶስ የአዳምን ኃጢአት ያስወገደበት ዕለት በመሆኑ በዚህ መልክ ይታሰባል ሰኞ። ሶስተኛው ዕለት ማክሰኞ ነው። ይህ ዕለት ደግሞ የጥያቄ ዕለት ይባላል። ይህንንም በማቴዎስ ወንጌል ምዕራፍ 22 ላይ እናገኘዋለን። እዚሁ ምዕራፍ 21 ላይ እናገኘዋለን። መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን ሲያጸዳ የለዋጮችን፣ የሻጮችን ገበያቸውን ሲያፈርስ ቤተ መቅደሱን የጸሎት ቤት እንደሆነ ይህንን ሲናገር አይሁድ ያነሱት ጥያቄ ነበረ። በመማይተመኑ ትገብር ዘንተ ብለው ይሄንን በምን ስልጣን ታደርጋለህ ብለው ጥያቄ የጠየቁበትና እርሱም ደግሞ ጥያቄውን በጥያቄ መልክ የመለሰበት ዕለት ነው ይህ ዕለት። ስለዚህ የጥያቄ ቀን ተብሎ ይታወቃል። እንግዲህ መድኃኒታችን ኢየሱስ ክርስቶስ አይሁድ የጠየቁት ምን አይነት ጥያቄ ነበረ? ይህንን የምታደርግ በምን ስልጣንህ ነው? በማኅተመኑ ትገብር ዘንተ ነበር። እርሱም እኔም አንድ ጥያቄ ጠይቃችኋለሁ አላቸው። የዮሐንስ ጥምቀት ከሰማይ ነው ከምድር ብሎ ጥያቄውን በጥያቄ የጠየቀበት ዕለት እንደሆነ ይሄኛው ይታወቃል። ሌላው የትምህርት ቀን ይባላል። ትምህርት መድኃኒታችን ኢየሱስ ክርስቶስ ያስተማረበትም ትምህርት የሰጠበት ዕለት በመሆኑ የትምህርት ቀን ይባላል ይሄ ቀን ማለት ነው። አራተኛው ረቡዕ ነው። ረቡዕ ምክረ አይሁድ የተፈጸመበት እንግዲህ መድኃኒታችን ኢየሱስ ክርስቶስን ይሰቅሉት ዘንድ አይሁድ ምክሩን ተማክረው ይሰቀል ዘንድ የተማማሉበት ዕለት፣ ምክረ አይሁድ የተፈጸመበት ዕለት ነው ይሄ ዕለት። ለዚህም ነው ይህችን ዕለት ሁል ጊዜ ጾመ ድነት ብለን አዲስ ኪዳን እስራኤላውያን የተሰኘን እኛ የምንጾመው በደል የሌለበት አምላክ እንደ በደለኛ ተቆጥሮ ይሰቀል ዘንድ አይሁድ ምክርን ያሳለፉበት ዕለት በመሆኑ ያችን እያሰብን እንግዲህ ሁል ጊዜ በየሳምንቱ ከበዓለ 50 በቀር ማለት ነው፣ ከትንሣኤ ጀምሮ እስከ 50 ቀን ባሉት ዓርብና ረቡዕን አንጾማቸውም። ዓርብም ክርስቶስ የተሰቀለበት፣ ረቡዕ የአይሁድ ክርስቶስን ይሰቅሉ ዘንድ የተማከሩበት ቀን በመሆኑ እነዚህን ዓመቱን ሙሉ እንጾማቸዋለን ከበዓለ 50 በቀር ማለት ነው። ሌላው ይሄ ቀን የመልካም መዓዛ ቀንም ተብሎ ይጠራል። መልካም መዓዛ ያለው ቀን ተብሎ ይጠራል። ያቺ ማርያም እንተ ዕፍረት የቀባች መድኃኒታችን ኢየሱስ ክርስቶስ ሽቱ የቀባችበት ዕለት የሚታወስበት በመሆኑ የእንባ ቀንም ይባላል። የእንባ ቀን፣ የለቅሶ ቀን። ይሄ ቀን የምክረ አይሁድ የተፈጸመበት ነው። የመልካም መዓዛ ቀን ነው። የእንባ ቀን ተብሎ ይጠራል። ዕለተ ረቡዕ። አምስተኛው ሐሙስ ነው። ሐሙስ የተለያዩ ስያሜዎች አሉት። አንደኛው ጸሎተ ሐሙስ ይባላል። ጸሎተ ሐሙስ የሚባለው መድኃኒታችን ኢየሱስ ክርስቶስ አይሁድ ከመያዛቸው አስቀድሞ የጸለየበት ዕለት በመሆኑ ጸሎተ ሐሙስ ተብሎ በጌቴሴማኒ በአታክልቱ ቦታ የጸለየበት ዕለት በመሆኑ ጸሎተ ሐሙስ ተብሎ ይጠራል። ሁለተኛው የምስጢር ቀን ተብሎም ይጠራል። የምስጢር ቀን እንግዲህ ምስጢር የሐዲስ ኪዳን ምስጢርን ለሐዋርያት የገለጸበት፣ ለምእመናን የሰጠበት፣ የብሉይን ስርዓት ያንን የበጉን፣ የላሙን፣ የፍየሉን መስዋዕት ያሳለፈበት፣ እርሱ መስዋዕት ሆኖ ለዓለም ሁሉ መድኃኒት ሆኖ የተሰጠበት ዕለት በመሆኑ የምስጢር ቀን ይባላል። በሌላ በኩል የሐዲስ ኪዳን ሐሙስም ይባላል። የመጀመሪያ የሐዲስ ኪዳን ሐሙስ ስርዓተ ኦሪት አልፎ የአዲስ ኪዳን መስዋዕት የተሰጠበት ዕለት በመሆኑ፣ ሌላው ደግሞ የሕጽበተ እግር ይባላል። የሐዋርያቱን እግር መድኃኒታችን ኢየሱስ ክርስቶስ ራሱ ዝቅ አድርጎ ያጠበበት ዕለት በመሆኑ፣ በሌላ በኩል የነጻነት ሐሙስ ይባላል። የነጻነት ሐሙስም ተብሎ የዕለት እንግዲህ የነጻነት ሐሙስ የተባለው አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ ነጻነትን የሰጠበት፣ ስጋውን በልተው ደሙን ጠጥተው የዘላለም ሕይወት ያገኙ ዘንድ፣ ከባርነት ከሞት አልፈው ሕይወትን ያገኙ ዘንድ፣ ሞትን ድል አድርገው ስጋውን በልተው መንግስቱን ይወርሱ ዘንድ ነጻነትን የሰጠበት ዕለት በመሆኑ የነጻነት ሐሙስ ተብሎ ይባላል። እንግዲህ ሌላው ደግሞ የፋሲካ በዓልም ይባላል። ይሄ ዕለት አይሁዳውያን እስራኤላውያን ይህን የፋሲካውን በዓል ያከብሩት የነበረ በዚህ ዕለት ስለሆነ የፋሲካውን በዓል ተብሎ ይጠራል። እኛ እስራኤል ዘነፍስ የፋሲካው በዓል በፋሲካው በዓል ፋንታ የምናከብረው ትንሣኤን ነው። ትንሣኤ የክርስቶስን ትንሣኤ ነው። ስለዚህ በሐሙስ እነዚህ ናቸው የሐሙስ ዕለት የሚታወቁት ወይም ደግሞ ስያሜዎቹ አንደኛ ጸሎተ ሐሙስ ነው። ሁለተኛ የምስጢር ቀን ነው። ሶስተኛ የሐዲስ ኪዳን ሐሙስ ነው። አራተኛ ሕጽበተ እግር ነው። አምስተኛ የነጻነት ሐሙስ፣ ስድስተኛ ፋሲካ ተብሎ ስድስት ስያሜዎች አሉት ማለት ነው። ሌላው እንግዲህ በዚህ ዕለት ከዚህ ቀጥሎ የምናከብረው ዓርብ ነው። ዓርብ እንግዲህ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት፣ ተሰቅሎ በከበረ ደሙ ፈሳሽነት ዓለሙን ያዳነበት ነው። እንግዲህ እነዚህም ከምሴተ ሐሙስ ጀምሮ ነው እንግዲህ የክርስቶስ ነገረ ሕማሙ የሚጀምረው። 3 ሰዓት ላይ፣ ከምሽቱ 3 ሰዓት ሐሙስ ማለት ነው። ለዓርብ አጥቢያ ከምሽቱ 3 ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በይሁዳ አማካኝነት ለአይሁድ ተላልፎ የተሰጠበት ሰዓት ነው። ከምሽቱ 3 ሰዓት ምሴተ ሐሙስ ማለት ነው። 6 ሰዓት ደግሞ መድኃኒታችን ኢየሱስ ክርስቶስ ከሌሊቱ 6 ሰዓት የታሰረበት ዕለት ነው። በዮሐንስ ወንጌል ምዕራፍ 18 ቁጥር 12 ላይ እንደምናገኘው፣ በማቴዎስ የመያዙን ነገር በማቴዎስ ምዕራፍ 26 ቁጥር 47 ላይ፣ ታስሮ ደግሞ በ6 ሰዓት በአይሁድ እንደ ታስሮ ወደ ጲላጦስ አደባባይ እንደሄደ በዮሐንስ ወንጌል ምዕራፍ 18 ቁጥር 12 ላይ እናገኛለን ማለት ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ከታሰረ በኋላ አይሁድ ይደበድቡት ነበረ፣ ይገርፉት ነበረ፣ ይተፉበት ነበረ፣ ይሳለቁበት ነበረ። ከ6 ሰዓት፣ ከሌሊቱ 6 ሰዓት ጀምሮ እስከ ነግህ ድረስ። በነግህ ደግሞ 12 ሰዓት ሲሆን ማለት ነው፣ መድኃኒታችን ኢየሱስ ክርስቶስ ታስሮ እንደ በደለኛ፣ እንደ ወንጀለኛ፣ በደል የሌለበት ንጹሐ ባሕርይ ክርስቶስ በጲላጦስ ፊት የቆመበት ሰዓት ነው። ነገ 12 ሰዓት ማለት ነው። 3 ሰዓት ሲሆን እንግዲህ በጲላጦስ አደባባይ ክርስቶስ በነግህ ከቆመ በኋላ 3 ሰዓት ሲሆን መድኃኒታችን ኢየሱስ ክርስቶስ በአይሁድ ጩኸት ስቀለው፣ ስቀለው፣ ስቀለው እያሉ ይሰቀል ዘንድ ፍርድ የተላለፈባት ሰዓት ናት ይቺ ሰዓት፣ 3 ሰዓት ማለት ነው። 6 ሰዓት ሲሆን መድኃኒታችን ኢየሱስ ክርስቶስ እንዲሰቀል የተፈረደበት ጌታ በመስቀል ላይ የተሰቀለበት ሰዓት ነው፣ 6 ሰዓት። እንግዲህ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ንጹሐ ባሕርይ ክርስቶስ ሰባት ታምራቶች ተፈጽመዋል። እንግዲህ እነዚህ ሰባት ታምራት የመጀመሪያው ፀሐይ ጨለማ ሆናለች። የቤተ መቅደሱ መጋረጃ ከሁለት ተሰንጥቋል። ከ9 ሰዓት ጀምሮ እስከ 9 ሰዓት ድረስ ፀሐይ ጨለማ ሆናለች። ሁለተኛ የቤተ መቅደሱ መጋረጃ ከሁለት ተከፍሏል። ሶስተኛ ምድር ተናወጠ፣ አርለቅለቀት ምድር፣ ምድር ተናውጣለች። አራተኛ አለቶች ተሰነጣጥቀዋል። አምስተኛ መቃብሮች ተከፍተዋል። ሰባተኛ ጨረቃ ደም ሆናለች። ሰባተኛ ደግሞ ስድስተኛ ጨረቃ ደም ሆናለች። ሰባተኛ ከዋክብት ረግፈዋል። እነዚህ ታምራት የታዩት ከ6 ሰዓት እስከ 7 ሰዓት ባለው ነው። እንግዲህ ከ6 ሰዓት እስከ 9 ሰዓት ባሉት ነው። በ9 ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሱን ከቅዱስ ሥጋው የለየበት ሰዓት ነው። በዚህን ጊዜም ደግሞ ሰባቱ አጽርሐ መስቀል የተባሉ መለኮታዊ ቃል የተናገረበት ሰዓት ነው። ይህም ሰዓት ሰባቱ አጽርሐ መስቀል በ9 ሰዓት ኢየሱስ ክርስቶስ በመስቀል ላይ ሆኖ እነዚህን ወርቃማ ቃላት አንደኛ በ9 ሰዓት ኢየሱስ እንዲህ ብሎ ተናገረ ይላል። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ሆይ ለምን ተውከኝ የሚለውን። በሁለተኛ በዚህን ሰዓት አባት ሆይ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው። ሶስተኛ በዚህን ሰዓት መድኃኒታችን ኢየሱስ ክርስቶስ ፈያታዊ ዘየማን የተባለውን እጁ በደም ተነክሮ የነበረውን በዚያ ቅጽበት ተዘከረኒ እግዚኦ በውስተ መንግሥትከ ብሎ በተሰበረ ልብ በተናገረ ጊዜ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትሆናለህ ብሎ የተናገረበት ሰዓት ነው። አራተኛ በዚህን ሰዓት በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጥሃለሁ ብሎ የተናገረበት ሰዓት ነው። አምስተኛ በዮሐንስ አንጻር ቅድስት ድንግል ማርያምን ለእኛ እናት አድርጎ የሰጠበት፣ እኛ ደግሞ ለድንግል ማርያም በዮሐንስ አማካኝነት ልጅ ሆነን የተሰጠንበት ዕለት ሰዓት ነው። ይህ ሰዓት ማለት ነው። እንግዲህ አምስተኛ ይሄንን ቃል ለቅዱስ ዮሐንስ እና ለድንግል ማርያም አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙርንም እናትህ እነኋት ብሎ በአደራ መልክ የሰጠበት ነው። ስድስተኛ ከተናገራቸው መለኮታዊ ቃላት መድኃኒታችን ኢየሱስ ክርስቶስ ተጠማሁ ጸማእኩ ብሎ የተናገረበት ነው። ሰባተኛውና የመጨረሻው መድኃኒታችን ኢየሱስ ክርስቶስ ወይቤ ተፈጸመ፣ ሁሉ ተፈጸመ ብሎ እነዚህን በመስቀል ላይ ሆኖ የተናገረበት ዕለት ነው። እንግዲህ 9 ሰዓት ማለት ነው። እንግዲህ በዚህ በ11 ሰዓት ደግሞ መድኃኒታችን ኢየሱስ ክርስቶስን ዮሴፍና ኒቆዲሞስ ገንዘው በክብር ወደ መቃብር ያወረዱበት ዕለት ነው፣ ሰዓት ነው፣ ይህ ሰዓት ማለት ነው። እንግዲህ በዕለተ ዓርብ መድኃኒታችን ኢየሱስ ክርስቶስ እነዚህ ነገሮች እያሰብን ነው የምንሰግደው፣ የምናለቅሰው፣ የምናነባው፣ ወደ አምላካችን ወደ እግዚአብሔር በጸሎት የምንቀርበው፣ በጸሎት የምንገናኘው። በዕለተ ዓርብ እንግዲህ ቅድም እንዳልኳችሁ 3 ሰዓት ሲሆን በይሁዳ አማካኝነት መድኃኒታችን ኢየሱስ ክርስቶስ አልፎ የተሰጠበት ነው። 6 ሰዓት ሲሆን ከሌሊቱ ያስረው አይሁድ መድኃኒታችን ኢየሱስ ክርስቶስ ወደ ጲላጦስ አደባባይ የወሰዱበት ሰዓት ነው። እየገረፉ እየዘበቱበት፣ ተነበይ ለነ ክርስቶስ መኑ ኮራከ እያሉ እየተዘባበቱ የወሰዱበት ሰዓት ነው። ይህ ሰዓት 12 ሰዓት ሲሆን በጲላጦስ አደባባይ ክርስቶስ ለፍርድ የቆመበት ሰዓት ነው። 3 ሰዓት ሲሆን ደግሞ የተፈረደበት ይሰቀል ዘንድ 6 ሰዓት የተሰቀለበት፣ 9 ሰዓት ነፍሱን ከስጋው የለየበት፣ 11 ሰዓት ወደ መቃብር የወረደበት ዕለት ነው። ስለዚህ የዕለተ ዓርብ እነዚህን ነገሮች ነው የምናስበው ማለት ነው። ሌላው ቅዳም ስዑር ነው። ቅዳም ቀጥሎ ያለው መድኃኒታችን ኢየሱስ ክርስቶስ ሰባተኛዋ ዕለት ናት። ይቺ ደግሞ በዚህች ዕለት ደግሞ በቀዳሚት ሰንበት መድኃኒታችን ኢየሱስ ክርስቶስ ይህችን ዕለት እንግዲህ የክርስቶስን ነገረ ሕማሙን እያሰብን፣ የዲያብሎስን መሸነፍ መውደቅ እያሰብን፣ እኛ ቄጠማ ይዘው ካህናቱ ኃጢአታችን በደላችን እንደተወገደልን እንደጠፋልን የሚያመለክተውን ቄጠማ ይዘው ያቺ የኖኅ ርግብ ሐጸ ማየ አይኅ ስትል ቄጠማ የወይራ ቅጠል እዛ ለኖህ እንዳበሰረችው ሁሉ እኛም ሐጸ ማየ ኃጢአት፣ ነትገ ማየ ኃጢአት እያልን በዕለተ ቀዳሚት ለምእመናን ቄጠማ የምንሰጥበት ዕለት ነው። እንግዲህ ይሄ ዕለት ማለት ነው። ይሄ ዕለት እንግዲህ ከስቅለት ማግስት የሚውል ነው። ይሄ ዕለት ቀዳም ስዑር ተብሎ ይጠራል። ቀዳም ስዑር የተሻረ ጾም ውሎ የሚታደርበት በመሆኑ ማለት ነው። እንግዲህ የዐቢይን ጾም ሌሎችንም ጾም ስንጾም ቅዳሜና እሁድ ከጥሉላት ምግብ እንጂ የምንከለከለው አንጾምም፣ እንበላለን። መስዋዕቱ የሚሰዋው ጠዋት ስለሆነ ማለት ነው። በጠዋቱ ቅዳሴው የሚከናወነው በእነዚህ ዕለታት ጾም የለም፣ ከጥሉላት ምግብ ውጭ ማለት ነው። ነገር ግን በዚህን ዕለት ቀዳም ስዑር የተባለበት ምክንያት የክርስቶስን ትንሣኤውን እየተጠባበቅን፣ ሐዋርያት የክርስቶስን ትንሣኤውን እየተጠባበቁ እህል እንዳልቀመሱ ሁሉ እኛም ክርስቶስ የተሰቀለው አምላክ እስከሚነሳ ድረስ፣ የትንሣኤውን ብርሃን እስከሚያሳየን ድረስ በጾም የምንቆይበት ዕለት ስለሆነ ቀዳም ስዑር ተብሏል ማለት ነው። እንግዲህ ቅድም እንዳልኳችሁ ቄጠማ ይዘው ካህናቱ ይህንን በዓል ያከብራሉ። በዚህች ዕለት ነፍሳት ከሲኦል ወጡ፣ አንቀጽ ተከፈተልን፣ ገነት ርስት ወደ አባታችን አዳም ወደ ገነት ተመለሰ እያልን የምናከብረው በዓል በመሆኑ ቀዳም ስዑር ይባላል። ቀዳም የተሻረ ሳምንት ተብሎ ይታወቃል ማለት ነው። እንግዲህ የእነዚህ የሰባቱ ዕለታት ስያሜያቸው ይህንን ይመስላል። እንግዲህ ትልቁ ነገር የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ በሰሙነ ሕማማት ወደ ቤተ ክርስቲያን መጥተን እነዚህ ዕለታት ቅድም በመግቢያችን እንዳልነው ታላቅ ሳምንታት ናቸው። ሰሙነ ሕማማት፣ የሕማማት ሳምንት የክርስቶስን ነገረ ሕማሙን የምናስብባቸው ዕለታት በመሆናቸው በዚህ ሁኔታ ወደ ቅድስት ቤተክርስቲያን በመምጣት በመስገድ፣ በመጸለይ፣ በመንበርከክ፣ በሰቂለ ሕሊና፣ በአንቃዕዶ ሕሊና ሆነን በመመለስ ልናከብራቸው ይገባል። በዚህ መልኩ ማለት ነው። በፍጹም መመለስ ልናከብራቸው ይገባል። ላስተማረን የመከረን ልዑልና ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በቀጣይ እንግዲህ በዩቲዩብ ቻናላችን ኪርያላይሶን፣ እነዚህን በአራቱ ወንጌላት የሚነበቡትን የማቴዎስ፣ የማርቆስ፣ የሉቃስ እና ዮሐንስን ጭነናል። አሁን ቀጣይ ደግሞ በዕለተ ዓርብ የሚዜሙትን አቡኖች የ1 ሰዓት፣ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት የሚባሉትን አቡኖችን እንጭንላችኋለን። ሌሎች መምህራን እንጋብዛለን። ዩቲዩብ ቻናላችንን እንድትከታተሉ በእግዚአብሔር ስም እናሳስባችኋለን። እንግዲህ ይህንን ዩቲዩብ channel subscribe፣ share በማድረግ ሌሎችም አገልግሎቱ እንዲዳረስ የእናንተ ድርሻ እንዲሆን በእግዚአብሔር ስም እናሳስባለን። ስለነበረን ጊዜ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።